وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። أنا أحبك في الله ይላል። أحبك الله الذي أحببتني فيه እላለሁም። وأحبك الله من فوقي وأسأل الله جل جلاله الإخلاص والمتابعة في كل أحوالنا وحفظك الله من كيد الكائدين ብሎ ይላል። آمين وإياكم آمين وإياكم እላለሁም። በመቀጠል ጥያቄ ነበረኝ ይላል ጠያቂ አካል። ቁጥር አንድ ጥያቄ፣ እኛ አካባቢ ረመዳንን ሁልጊዜ አንድ ቀን ሲቀረው ነው ቀድመው የሚጾሙት እና ከአካባቢው የሚመጡትን ሰዎች ለምን እንደዚህ እንደሚያደርጉ ስጠይቃቸው ያው የምንፈታው ጾሙን በ29 ቀናችን ስለሆነ 30 ለመሙላት ነው ይላሉ። ያው በእነሱ ሒሳብ እኛ 30 ቀን ብንጾምም እነሱ አንድ ቀን ቀድመውን ነው የሚፈቱት ማለት ነው። ይህን ሁሉ ሲያደርጉ ሼህ የሚሉት ሰው ስላላቸው እሱን በመታዘዝ ነው። ሸሪዓዊ ሕክሙ ምን ይመስላል? ከዚህም በመቀጠል የአረፋንን በዓል ከጨረቃ አንድ ቀን ወደኋላ ቀንሰው ነው የሚያከብሩት። ሰፋ ያለ ማብራሪያ ብትሰጠን የሚል ጥያቄ ወንድማችን አንስቷል። እንግዲህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊማ ተበተ ዐንሁ የተናገሩት የሆነ ንግግርና ሐዲስ አለ። ያም ደግሞ የረመዳንን ጾም በተመለከተ ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲህ ብለው ነው ያሉት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አይ ሩእየት አልሂላል ማለት ነው። ጨረቃ በሚታይበት ጊዜ ጹሙ፣ ጨረቃ በሚታይበት ጊዜም ደግሞ አፍጥሩ፣ ከጾማችሁም ነጻ ሁኑ ይላሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ የምንጾመው ጨረቃን ስንመለከት ነው። የምንፈታውም ደግሞ ጾምን ጨረቃ ስንመለከት ነው። ይህ ነው እንደ ሸሪዓችን የተደነገገ የሆነው ነገር። በዛን ሰዓት ጨረቃን ተመልክተን በምንጾምበት ጊዜ ምናልባት ወሩ 29 ሊሆን ይችላል፣ 29 ላይ ሊጠናቀቅ ይችላል። አልፎ አልፎ ደግሞ እንደዚሁ በ30 የሚጠናቀቅበት አጋጣሚ ይኖራል። እንደ ጥቅል እኛ ልናደርግ የሚገባው ነገር 29 በ29ም ተጠናቀቀ ወሩ፣ በ30ም ተጠናቀቀ፣ ጨረቃን አይተን እንጾማለን፣ ጨረቃን አይተን እናፈጥራለን። ይህ ነው ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቅጣጫ የመነጨው። ከመሆኑ ጋር ግን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን ብለዋል? በሌላኛው ሐዲታቸው ላይ ፈኢን ጉመ ዐለይኩም ፈአክሚሉ ዒደተ ሸዕባን 30 ብለው የተናገሩበትም አጋጣሚ አለ። በእናንተ ላይ በደመና ምክንያት ከተሸፈነባችሁ ጨረቃ የዛኔ የሻዕባንን ወር 30 ሞልታችሁ ከዚያ አንድ ሲል ጾም ትጀምራላችሁ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። ጨረቃ እየታየ ግን ቀድሞ መጾም የተሰኘ የሆነ ነገር ፈጽሞ ይህ መሽሩዕ እና የተደነገገ የሆነ ነገር አይደለም እና አዲስ መጤ የሆነ ተግባር ነው የሚሆነው። በእጅጉኑ ልንጠነቀቀው የሚገባ የሆነ ተግባር ነው የሚሆነው። በሁለተኛ ደረጃ ሁለተኛው ጥያቄ ደግሞ መስጊድ ሚናራ ላይ የሚሰራው የጨረቃ ምልክት ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ በሁለተኛ ደረጃ ተነስቷል። ይህን ጉዳይ ምንም ማስረጃ አላውቅም። እኔ ምንም ማስረጃ የማውቅለት የሆነ ነገር አይደለም። መስጂድ ሚናራ ላይ ጨረቃ ማድረጉ ሀታ ሚናራው ላይ ራሱ ውዝግብ አለ በይነ አህሊል ዒልም፣ በእውቀት ባልተቤቶች መካከል ኺላፍ ያለበት የሆነ አጀንዳና ርዕስ ሆኗል። ሚናራ ማድረጉ ቢድዓ ነው ያሉ የሆኑ ዑለሞች አሉ እና ኢማም አልአልባኒ ረሒመሁላሁ ተዓላ ስለዚህ አጀንዳ አንስተዋል። እክትያራት አልፍቅህያ በተሰኘ በሆነው ኪታብ ውስጥ እሳቸው እንደውም ኢስራፍ ሊልማልም አለበት ይላሉ። ገንዘብ ማባከን ያለበት የሆነ ጉዳይ ነው። ሚናራው ሲሰራ እጅግ በጣም በርካታ የሆነ ሳንቲምና እንዲሁም ገንዘብን ተክሊፍ ያደርጋል፣ ይጠይቃል ይላሉ። እና ከዚህ አንጻር ኢስራፍን ከመሆኑ ጋር በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘመን የሌለ የሆነ ነገር ነው ብለው ይላሉ። እና ከዚህ አንጻር አይቻልም የሚል አቋም አንጸባርቀዋል። ሌሎችም አኢማዎች አይቻልም የሚል አቋምን ያንጸባረቁበት አጋጣሚ አለ። እንደ ጥቅል ዞሮ ዞሮ ተቻለም አልተቻለምም የጨረቃውን ጉዳይ ስንመለከት ግን እንደዚህ አይነት ኺላፍም አልተመለከትኩም፣ አላየሁም። ወላሁ አዕለም። ምንም አይነት መሰረት ያለው የሆነ ነገር ሆኖ አላስተዋልኩም፣ አልተመለከትኩም። ወላሁ አዕለም። ስለዚህ ፈጻሚ የሆኑ አካላቶች አለ የሚሉ እስከሆነ ድረስ፣ ፈጻሚዎች እስከሆኑ ድረስ በየትኛው ማስረጃ ላይ ተደግፈው እንደፈጸሙትና እንዲሁም እንደተገበሩት ሊያሳዩንና ሊጠቁሙን ግድ ይሆናል። ወላሁ አዕለም። በሶስተኛ ደረጃ ሶላተል ጋኢብን በተመለከተ ይቻላል ወይስ አይቻልም የሚል ጥያቄ አንስቷል ወንድማችን። ሶላቱል ጋኢብ የተሰኘው እንደ ሸሪዓችን መሽሩዕ ነው። ግን ሶላቱል ጋኢብ የሚሰገድበት የሆነው አካል ማን ነው የሚለው ላይ ነው ውዝግብ እየተከሰተ ያለው በይነ አህሊል ዒልም።
እንደ ጥቅል ግን ሶላቱል ጋኢብ እና በርቀት የሚሰገድ የሆነ ሶላት ከሶላቱል ጀናዛ ውጭ ማለት ነው። ጀናዛው ሳይቀርብና ሕዱር ሳይሆን የሚሰገድ የሆነ ስግደት ማለት ነው ሶላቱል ጋኢብ። እና ይህ ስግደት ይቻላል አይቻልም የሚለውን በተመለከተ ምንም ውዝግብ የሌለበት የሆነ ጉዳይ ነው። ይቻላል ሶላቱል ጋኢብን መስገድ። ነገር ግን ማን ላይ ነው የሚሰገድበት የሚለውን ስንመለከት ግን ኺላፍ አለ። የተሰገደበት የሆነ አካል ሆኖ أي جنازة ሶላቱል ጀናዛ ጀናዛው ፊት ለፊት ተጋርጦና ቀርቦ የተሰገደበት የሆነ አካል ከሆነ ሶላቱል ጋኢብ እሱ ላይ ያልሰገዱ የሆኑ አካላቶች بمعنى ሶላቱል ጀናዛን እሱ ላይ ያልሰገዱ የሆኑ አካላቶች ሶላቱል ጋኢብን ይሰግዱበታል። ከርቀት ማለት ነው ሆኖ ሌላ ሀገር ላይ ሆኖ መስገድ ይችላሉ አይችሉም? እዚህ ላይ ውዝግብ አለ። አልኢማም አልአልባኒ رحمه الله አሕካሙል ጀናኢዝ በተሰኘ በሆነው ኪታባቸው ዳሰውታል። ሌሎችም አኢማዎች ይህንን አጀንዳ ዳሰውታል። እና አልኢማም አልአልባኒ رحمه الله ተርጂሕ ያደረጉትና አመዛኝ ያደረጉት የሆነው አቋም እንደማይሰገድ ነው። ምክንያቱም በመልእክተኛው صلى الله عليه وعلى آله وسلم ዘመን በርካታና ብዙ የሆኑ ሰሓቦች ሌላ ሀገር ላይ ሂደው ተሰደው የሞቱበት አጋጣሚ አለ። በእነሱ ላይ ሶላቱል ጋኢብ ብለው መልእክተኛው صلى الله عليه وعلى آله وسلم አልሰገዱም። እና የሰገዱት ደግሞ ነጃሺ ላይ ብቻና ብቻ ነው። በማስረጃ ደረጃ እንደመጣው صلوا على أخيكم مات في الحبشة ብለው መልእክተኛው صلى الله عليه وعلى آله وسلم فيما اتفق عليه الشيخان ተናግረዋል። ሁለቶቹ የተስማሙበት የሆነ ዘገባ ነው፣ ቡኻሪና ሙስሊም። እና ወንድማችሁ ላይ ሀበሻ ምድር ላይ በሞተው በሆነ ወንድማችሁ ላይ ስገዱ ብለው ሶላቱል ጀናዛ ሶላቱል ጋኢብ መልእክተኛው صلى الله عليه وعلى آله وسلم አሰግደዋል። ይሁንና ግን ነጃሺ ላይ የተሰገደበት ምክንያት ሀበሻ ምድር ላይ ነው የሞተው፣ ተሰገደበት የሚል ነቅል አልመጣም። أي ሶላቱል ጀናዛ ተሰግዶበታል የሚል ነቅል አልመጣም። ስለዚህ ሶላቱል ጀናዛ ተሰግዶበታል የሚል ነቅል እስካልመጣ ድረስ ደግሞ ሶላቱል ጋኢብ ይሰገድበታል፣ ስላልተሰገደበት ሶላቱል ጀናዛ ማለት ነው። አይ ሶላቱል ጀናዛ ተሰግዶበታል፣ ሶላቱል ጋኢብም እንደ ጭማሪ ነው የተሰገደበት የሚል ጥያቄ ቢነሳ ሶላቱል ጀናዛ እንደተሰገደበት አጽዳቂ የሆነ ማስረጃ ያስፈልጋል። ስለዚህ አጽዳቂ የሆነ ማስረጃ እስካልተገኘ ድረስ የዛኔ على الأصل እንቀራለን። እሱም ደግሞ እንዳልተሰገደበት ነው። አስል አለመኖሩና አለመሰገዱ ስለሆነ ተሰግዷል ባይ የሆነ አካል በማስረጃ እንደተሰገደ ሊያጸድቅልን ግድ ስለሚሆን ማለት ነው። እና ከዚህ አንጻር እንደ ጥቅል የሌለ የሆነ ነገር ይሆናል። على الصحيح ኺላፍ ቢኖርም بين أهل العلم የሌለ የሆነ ነገር ይሆናል። ያልተሰገደበት የሆነ አካል ከሆነ እንሰግድበታለን ማለት ነው። ሶላቱል ጀናዛ ካልተሰገደበት ይሰገድበታል ሶላቱል ጋኢብ። مثلا ምሳሌ አውሬ የበላው የሆነ ሰው ከሆነ ምሳሌ ሶላቱል ጀናዛ አይሰገድበትም ማለት ነው። ምክንያቱም ጀናዛውን ማግኘት አንችልምና። ባህር ውስጥ ሰምጦ የሞተ የሆነ አካል ከሆነ ሬሳው ካልተገኘ ወይም ጀናዛው ካልተገኘ እንደዚህ አይነቱ አካል ሶላቱል ጀናዛ ይሰገድበታል። አልዓላማ ኢብኑ ዑሰይሚን رحمه الله ይህንን ነው ተርጂሕ ያደረጉት፣ አመዛኝ ያደረጉት። ትክክለኛ የሆነውም አቋም ይህ ነው የምለው እኔም ይህን አቋም እደግፋለሁ። والله أعلم። السلام عليكم ورحمة الله وبركاته።